ሰላም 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 ሰላም፣ እንዴት ናችሁ ቤተሰቦች? በያላችሁበት እንዴት ናችሁ? ሰላማችሁ ብዝት ይበል። እንግዲህ እኛም በአዲስ ሀሳብ መጥተናል። እንደሚታወቀው ስለ አብርሽና ሩታ የተለያዩ መረጃ ስንለዋወጥ ቆይተናል። ያው ልጆቹ የእሷ ወንድሞች ዕቃ እንዲካፈል ሁሉ ከቤት መጥተው እንደነበር ነው ባለፈው ቪዲዮ ያየነው። ነገር ግን ጋሽዬ ያው የአብርሽ አባት ማለት ነው ልጆቹ ከመጡ በኋላ ያው ቁጭ ብሎ ለማነጋገር ሞክሯል እና በእኔ ኃላፊነት የሆነባቸው ወደ ቤታችሁ ተመለሱና እኔ ሩታና አብርሽን ላናግራቸው መፍትሄ መቼም አይጠፋም። ስለዚህ እድል ስጡኝ፣ ጊዜ ይሰጠኝና እኔ ሰላማቸውን ልፍጠርላቸው አይነት ነገር ነበር ሲል የነበረው። ነገር ግን እነሱም ሰውየውን ጋሽዬን የአብርሽን አባት አክብረው እንግዲህ ጥለዋት ሄደዋል። ነገር ግን እሷ በፍጹም በፍጹም መናገር የማልችለው ነገር ስላለ በዛ ምክንያት አብሮ መኖር አልችልም፣ እንዲሁም ደባል መሆን አልፈልግም አይነት ነገር ነው አስተያየት ስትሰጥ የነበረው። ስለዚህ እሱም አብርሽም ተንበርክኮ ለምኗት ነበር። ነገር ግን እየሆነ ያለው ነገር በጣም አሳዛኝ ነው። በፍጹም በፍጹም ከዚህ በኋላ ያለን ነገር ህይወት አብቅቷል ነው እያለች ያለችው። ተንበርክኮ እየጠየቃት እየለመናት እንግዲህ ጥላው ይሄድ ያለች። አሁን እንግዲህ በጣም በጣም የከፋ ደረጃ ላይ ደርሷል። እሷ ግን የአብርሽን አባት በጣም ታከብረዋለች። እሱንም ማክበር ነበረባት። ጥላ ነው የሄደችው። ስለዚህ ነገሮች ጫፍ ላይ እየወጡ ይመስላሉ። Anyway ሰላማቸው እንዲመለስ እኛም ተስፋ እናደርጋለን። የነበራቸውን ቆይታ እስኪ እንየውና በያላችሁ በሰላማችሁ ብዝት ይበል። ቪዲዮ like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ብዝት ይበል።
እኮ እሺ ተነስ።
እኮ እነሳለሁ እንጂ ችግር የለውም። እኮ የእኔ መነሳት አይደለም ሩታ እኮ እሺ በይኝ እሺ በይኝ እንዴ እኔ እኮ ስለምወድሽ ነው በዚህ ልክ እየጨቀጨኩሽ ያለሁት።
እኮ ተነስ።
ለአንቺ ቦታ ባይኖረኝ ኖሮ እኮ ሁሉ ነገር እንትን አልልሽም ነበር። ስለዚህ እሺ በይኝ በቃ ሩታ፣ በእግዚአብሔር እዚህ ሁኚ፣ እዚህ ኑሪ በቃ። ልብስም ከፈለግሽ አይምጣ በቃ ሌላ እንገዛለን፣ ሌላ ልብስ እንገዛለን፣ ችግር የለውም።
ይኸውልህ እኔ እኮ ከዚህ በፊት እኮ ነግሬሃለሁ
እኮ በቃ ምክንያት አያስፈልግም ሩታ። በቃ እኔ አሁን ላይ ሁሉም ሰው እኔና አንቺን ለማጣላት ነው እየጣረ ያለው። አውቀው ነው ለአንቺ ልጅ አለው ብለው የመጡት እኔና አንቺን ለማለያየት ነው። ታውቂያለሽ እኔ ልጅ እንደሌለኝ ውስጥሽም ያምናል። ይሄ ነገር ደግሞ ለአንቺ ጥያቄም ሊፈጥርብሽ እንደማይገባ ታውቂያለሽ። እንዴ የትኛው ከማን የወለድኩት ልጅ ነው ልጅ አለው ደግሞ ብለው እንደዛ ሲመጡ ያመንሻቸው አንቺ ራስሽ። እንዴ ሁሉ ነገር እንዴት አይገባሽም? ሁሉም ሰው እኮ አንቺ ላይ እያሴረብሽ ነው ያለው። እንዴ
ላስረዳክ፣ በቃ የሁሉንም ነገር ተወው። እኔ እቤት ውስጥ እንኳን መጥቼ የደባል ኑሮ መኖር አልፈልግም። አልገባህም? አሁን
እስኪ ታስረዳን እስኪ ቶ አብርሽ እስኪ
እኔ ምንም
ገብቶኛል። አሁን እስኪ ትተንፈስ፣ እሷም ደግሞ ትተንፈስልን። እየተነፈሰች እየተነፈሰች ሲመጣ ጥሩ ይሆናል፣ ጥሩ ይሆናል። በቃ አታፍናት፣ በቃ ጥሩ ይሆናል። ግን አሁን ችግርሽን የሚችል እሱ ነው። ችግሩ የምትችይ አንቺ ነሽ። ግን እነዚህ ሁሉ የከበበሽን ብዬሻለሁ ቅድም፣ የከበበ ሁሉ ችግር ለአንድ ቀን አይመጣም፣ የአንድ ቀን አይመጣም። የፈለገ ወንድም የፈለገ ምን የፈለገ ቤተሰብ በቃ አንዴ ገብታችሁበታል። ሁለታችሁ የሁለታችሁ ችግር ተነካክታችሁ መቻል አለባችሁ ብዬ ያለው ባለፈ ቪዲዮ የተናገርኩት ነገር የሰው ወሬ አትስሚ፣ የሰው ወሬ አትስማ። ልጅ አለ ዞሮ አሁን ደግሞ በቅርቡ ሰማው ልጅ አለው። እኔ ግራ ገብቶ እሺ ምን የማላውቀው ልጅ ገርሞኛል። ተገርሜ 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 እኔ በጣም
ይሄንን እኮ ውስጥሽም ያውቀዋል። እኔ ሰው እንደዚህ ሲያወራ እውነት እንዳልሆነ እኮ ታውቂዋለሽ። ለምንድን ነው የምታምኚው ስለዚህ ታዩ በቃ የሰውን ወሬ ሁሉንም ነገር ታዩና ወደ ቀድሞአችን ብንመለስ የተሻለ የሚሆነው።
እንዴ?
እኔንም ተስፋ አታስቆርጪኝ። እኔ በነገሮች ተስፋ እየቆረጥኩ ነው ያለሁት። አሁን አሁን ሁሉ ነገር እየመረረኝ ነው ያለው፣ እየታመምኩኝ ነው ያለሁት፣ እየደበረኝ ነው ያለሁት፣ እንቅልፌን እያጣሁ ነው ያለሁት። ማታ ማታ በስነ ስርዓት እንቅልፍ እየተኛሁ አይደለም። ብዙ ጭንቀት ነው የያዘኝ።
ጋሽዬንም ድካሙን ገና ነው አይደል አንተ?
እሺ በቃ አሁንም እንረዳው፣ ተይው በቃ ሁሉንም ነገር ሩታ።
አሁን ከአሁን በኋላ የሚመጣው ነገሩ እኔ ኃላፊነት ወስዳለሁ። ሙሉ ለሙሉ እሱም ኃላፊነት ወስዳለሁ፣ አንቺም ኃላፊነት ወስዳለሁ። እኔ ወስዳለሁ። አሁን ለአሁን ኃላፊነት ለወረኛው ሄጄ አፋጥጣለሁ። ምንድን ምን አይተሃል ነበርክ አንተ እንዲህ ሲሆን ነበርክ። አሁን ወደ እኔ ማፋጠጥ ልመጣ ነኝ። በቃ ጨርሻለሁ። ወደ ማፋጠጥ ልመጣ ነኝ። አብሬ እንዲህ እንዲህ ነበርክ አንተ አይተሃል፣ የዛኔ ነበርክ ላፋጥጥ ነኝ። አሁን በወሬ በወሬ አሁን ምንም የማለባብሰው ነገር የለም። አሁን ከአሁን በኋላ ያለው እኔ ሙሉ ለሙሉ ኃላፊነት ሁለታችሁ ኃላፊነት እሸከማለሁ ወስዳለሁ ብዬ እግዚአብሔር ይረዳኛል። በቃ እኔ ያለሁ፣ በቃ አሁን እኔ ያለሁ ከእግዚአብሔር ጋር እኔ ያለሁ። በቃ እናንተ አንድ የምትሆኑበት መንገድ ብቻ ፍጠሩልን። የውጭ ንፋስ ዞር በል በሉት፣ ዞር በል አንፈልግም፣ የነፈሰው ይንፈስ፣ ዞር በል በሉና ኑ ጠላትን አሳፍሩ፣ አሳፍሩት፣ አሳፍሩት። ይፈር ፍር ብሎ ይፈር። በቃ ወይኔ ብሎ ይደንግጥ። በቃ ወይኔ ያ አመለጠችኝ፣ አመለጠኝ ብሎ በቃ።
እንድታወሪ የምትፈልጊው ነገር ካለ በጋሼ ፊት አውሪ። አሁንም ግልጽ ያልሆነልሽ ነገር ካለ፣ ውስጥሽ ላይ ጥያቄ የፈጠረብሽ ነገር ካለ፣ ምናልባት እኔ የማላውቀው ነገርም ካለ፣ ሰዎች የዋሹሽም ነገሮች ካሉ፣ ይሄንን ነገር ብለው ስለኔ የነገሩሽም ነገር ካለ ግልጽ አድርገሽ ተናገሪ። በቃ ከዚህ በኋላ እኔ ህይወት እየከበደኝ ነው ያለው። ከዚህ በላይ እኔ መቋቋም አልችልም። ሁሉ ነገር እያስጠላኝ ነው ያለው። ተስፋ እየቆረጥኩኝ ነው ያለው። እየደበረኝ ነው ያለው። ስለዚህ ቶሎ ብለሽ ያለውን ነገር እንትን በይ ሩታ። እኔ እንዲከፋኝ ማትፈልጊ ከሆነ ማለት ነው።
እኔ ሁሉም ነገር በቃ እኔ ነግሬሃለሁ። ከዚህ በኋላ ምንም መስተካከል የሚችል ነገር የለም። ይቅርታ አድርግልኝ።
እሺ በቃ ተይው፣ አይስተካከል ሁሉም ነገር ተይው፣ እዚህ ኑሪ። እሺ በቃ ኑሪ፣ በቃ እዚህ ችግር የለውም።
እኔ ይኸውልህ ከዚህ ቤት ውስጥ መጥቶ ምናምን ወይ ቤት አጥቼ ምናምን የመኖር ችግር የለብኝም። ጋሼ ምንም ቢሆን እኮ አንተ ብታጠፋ አይጥልህም አይደለ? ወልዶሃል፣ ልጁ ነህ። ስለዚህ እኔም ቤተሰብ አለኝ፣ አይጥሉኝም። ነገር ግን እኔ አሁንም እነሱን ተማምኜ ምናምን እንደዚህ ይፈጠራል ምናምን ብዬ ሳይሆን በቃ ነገሮችን በራሴ መንገድ solve ማድረግ challenge ኦችን ማለፍ እችላለሁኝ። ምንም የሚከብደኝ ነገር የለም። ሲቀጥል ደግሞ አንተ ነገሮችን እኔ እንጃ በምን አይነት መንገድ እየተረዳቸው እንደሆነ አላውቅም። እኔ እዚህ የምመጣው ለደባልነት ኑሮ ነው።
እሺ
እኔ ከኔ ጋር ችግር የለውም እኮ፣ ከኔ ጋር መታረቁን ምንም ከማትፈልጊ ከሆነ
እኮ እኔ ቤት አጣሁ፣ እኔ ቤት አጣሁኝ ብዬሃለሁ።
ቤት አጣሽም አላልኩሽም። በቃ እንኑር በቃ እሺ አብረን
እኮ። ስለዚህ መጥቼ እዚህ አንተ እዛ ክፍል እኔ እዚህ ክፍል ምናምን ገና understand አላደረገውም ነገሩ።
እሺ አንድ ላይ እንሁን እኮ ስልሽ ላደርግ እንዴ በሁሉም ነገር እንትን አልሽብኝ እኮ።
እኔ ተጭኜሽ አውቃለሁ። ከዚህ በፊት
አሁንም እኮ እምቢ ስላልሽኝ ነው እኔ ምን ላድርግ እንጂ። እሺ አብረን እንኑር፣ እኔ ደስ ነው የሚለኝ። በቃ ነው ሁሉ ነገር ፍቺ፣ ሰላም እንፍጠር። እሺ ደስ ይለኛል። አይ የምትይ ከሆነ ግን እዛ ከምትኖሪ እዚሁ ቤት ውስጥ ኑሪ ነው ያልኩሽ። ሌላ ምንም አማርኛ እኮ አላወራሁኝም። ግልጽ እኮ ነው እያወራ ያለሁት ነገር አይደለ እንዴ?